እንጀራ እንደ መድኃኒት ከዶክተር ብርሃኔ ረዳኢ። ምን መሰላችሁ? Celiac የሚባል የበሽታ አይነት አለ። ይህ በሽታ በዋነኝነት ትንሹን የአንጀታችንን ክፍል በማጥቃት ምግብ በስርዓት ተፈጭቶ እንዳይዋሃድ በማስተጓጎል ይታወቃል። የዚህ ህመም መነሻ ታዲያ ግሉተን የተባለ በስንዴ፣ ገብስና በመሳሰሉት የሰብል ምርቶች ውስጥ የሚገኝ ፕሮቲን እንደሆነ ይታወቃል። ይህ ፕሮቲን ከኛ የሰውነት የበሽታ መቋቋሚያ ግብረ ኃይል ጋር የድመትና አይጥ እልህ ውስጥ ናቸው። ታዲያ ሰዎች ይህንን ፕሮቲን ያለው ምግብ ከተመገቡ ፕሮቲኑ ትንሹ አንጀታችን ውስጥ ሲገባ የ immunity system ኣችን ለፕሮቲኑ የሚተኩሰው ጥይት አንጀታችን ውስጥ ያሉትን ጸጉር መሳይ ምግብ ማብላያዎችንና መምጠጫዎችን ያጭዳቸዋል። በዚህም የተነሳ የምግብ ማብላላትና ማዋሃድ ስራ ይስተጓጎላል። ታዲያ ይህ አይነት ጦርነት በአንጀታቸው ውስጥ የሚካሄድባቸው ሰዎች የሰገራ መቅጠንና መድረቅ፣ መጥፎ ጠረን፣ የሆድ መጮህ፣ ወደ ላይ ማለትና የክብደት መቀነስ ሊያጋጥማቸው ስለሚችል በዋነኝነት ይህን አይነት ፕሮቲን ያላቸው የሰብል ምርቶች እንዳይጠቀሙ ይመከራሉ። እዚህ ላይ ታዲያ ጤፍና እንጀራ በመድኃኒትነት ራሳቸውን ያቀርባሉ። ምክንያቱም የጤፍ ዱቄት ከግሉቲን ነፃ በመሆኑ፣